ኢየሱስ ክርስቶስ መልካም እረኛ ብሎ ራሱን የገለጠበት ነው። ከዚያ በፊት ብዙ እረኞች ነበሯት ዓለማችን። ነገር ግን መድኃኒታችን ኢየሱስ ክርስቶስን ሊሆን የሚችል እረኛ ለምድራችን ለዓለማችን አልነበረውም። ይኸውም ይታወቅ ዘንድ በኦሪት ዘፍጥረት ምዕራፍ 29 ላይ ቅዱስ ያሬድ የሚያብራራው የሚያመሰጥረው ታሪክ አለ። ኦሪት ዘፍጥረት ምዕራፍ 29 ያዕቆብ ከቤርሳቤህ ወደ ካራን ሲሄድ፣ ወደ አጎቱ ወደ ላባ ሀገር ማለት ነው። ከወንድሙ ከኤሳው ጋር ተጣልቶ ሲሄድ ወደ ካራን በተቃረበ ጊዜ አንድ የውሃ ጉድጓድ ብዙ እረኞች ከበውት አገኘ። ለምንድን ነው ይህንን ድንጋይ ከጉድጓዱ ላይ አንስታችሁ በጎቻችሁን የማታጠጡ ብሎ እረኞችን ጠየቃቸው። እኛ በጣም ጥቂቶች ነን፣ ይህንን ድንጋይ ብቻችንን ማንሳት አንችልም። ሌሎች ትልቅ ጉልበት ያላቸው እረኞች እስኪሰባሰቡ ድረስ እንጠብቃቸዋለን አሉት። ይህንን በሰማ ጊዜ ያዕቆብ ሌሎች እረኞች ለ70፣ ለ80፣ ለ100 ተባብረው የሚያነሱትን የጉድጓዱን ክዳን መግጠሚያ ድንጋይ ብቻውን አነሳና በጎቹን አጠጣ። እረኞችም ተደነቁ። ኦሪት ዘፍጥረት ምዕራፍ 29 ላይ ያለ ታሪክ ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ ደግሞ ይህንን እንዲህ ብሎ ተረጎመ። ወብዙኃን ኖሎት መጹ ወስእኑ ከሲቶታ ለእብን እምአፈ አዘቅት። በጣም ብዙ እረኞች መጡ፣ ነገር ግን ድንጋዩን ከጉድጓዱ ማንሳት አልቻሉም፣ ተሳናቸው። እስከ ይመጽእ ያዕቆብ ዘክቡት ውስተ ሐቌሁ ዘሀሎ ይሰጎ እምሰብእ። ከሰው ወይም ከድንግል ማርያም ይወለድ ዘንድ ያለው ክርስቶስ በአብራኩ ያለ ያዕቆብ እስኪመጣ ድረስ፣ ያዕቆብ እስኪመጣ ድረስ እረኞች ድንጋዩን ማንሳት አልቻሉም። ወከማሁመ መጹ ብዙኃን ነቢያት፣ ልክ እንደ ያዕቆብ ሁሉ ሰውን ለድህነት ሊያበቁ፣ ሰውን ለክብር ሊያበቁ፣ ሰውን ለልጅነት ሊያበቁ፣ ለእግዚአብሔር ልጅነት ሊያበቁ በጣም ብዙ ነቢያት ወደ ምድራችን መጡ። ወስእኑ ከሲቶታ ለጥምቀት፣ ነገር ግን ጥምቀትን ወይም የእግዚአብሔር ልጅነትን መስጠት አልተቻላቸውም። እራሳቸውም ልጅነትን አጡ። ድንጋዩን አንስተው ጥምቀትን ለሕዝብ መስጠት አልቻሉም። ድንጋይ የተባለ መርገመ አዳም፣ የአዳምና የልጆቹ በደል ነው። 5500 ዘመን በድንጋይ አምሳል የገነትን በር ዘግቶብን ነበረ። ልጅነት እንዳናገኝ ከእግዚአብሔር ተለይተን ሕዝበ እግዚአብሔር፣ የእግዚአብሔር ሕዝቦች፣ የእግዚአብሔር ፍጥረቶች ልንባል እንችል ነበረ እንጂ የእግዚአብሔር ልጆች መባል ግን አልቻልንም። ለምን? የገነት ደጅ፣ የልጅነት ደጅ በድንጋይ ተዘግቶብን ነበር። ድንጋይ የተባለ ውሃውን የከደነው ድንጋይ፣ ጉድጓዱ የተዘጋበት ድንጋይ የመርገም የኃጢአት ምሳሌ ነው። ይህ 5500 ዘመን ልጅነት ላይ የተዘጋ ድንጋይ፣ ገነት ላይ የተዘጋ መርገም፣ ክብራችን ጠፍቶ ልጅነታችን ጠፍቶ ወደዚህ ወደ ምድረ ፋይድ የመጣንበት ዘመን ያ የጨለማ ዘመን በድንጋይ ተመስሏል። እሱን ብዙ ነቢያት ማራቅ አልቻሉም። ብዙ እረኞች የጉድጓዱን ድንጋይ ማንሳትና እረኞች በጎቻቸውን ማጠጣት እንዳልቻሉት ሁሉ ማለት ነው። ያዕቆብ ብቻውን ሄደ፣ ድንጋዩን አነሳው። እንደዚሁም ሁሉ አምላካችን ክርስቶስ ወደ ምድራችን መጣ። እሱ በመጣ ጊዜ ከሰተ፣ ድንጋዩን ከጉድጓዱ አነሳ፣ ውሃውን ገለጠ። ወአስተየ መሬቶ፣ መንጋዎቹን ወይም በጎቹንም አጠጣቸው ይላል። ያጠጣን ምድር ላይ ተቆፍሮ የሚገኘውን ውሃ አይደለም። በዕለተ ዓርብ ከጎኑ እንደ ለፊደል ሆኖ የፈሰሰውን ማየገቦውን ውሃውን ተጠመቅንበት፣ ደሙን ደግሞ ጠጣነው። ክርስቶስ አምላካችን እረኛ ሲባል ልዩ እረኛ ነው። እንደሰማነው በያዕቆብም ታሪክ እንደተረዳነው ብዙ እረኞች ነቢያት በዚህ ምድር ላይ ነበሩ። ነገር ግን ድንጋዩን ማንሳት ምን ማለት ነው? መርገምን ማራቅ፣ ኃጢአትን ማራቅ፣ ገነት መንግሥተ ሰማያት አይደለም ማስገባት፣ ራሳቸው እንኳን ሊገቡ አልቻሉም። ድንጋዩን አንስተው አይደለም ሌላውን ሊያጠጡ ራሳቸው እንኳን መጠጣት አልቻሉም። የጽድቅ ጥመኞች ጽድቅን የተጠሙ ነበሩ። ክብርን የተጠሙ ነበሩ። ልጅነትን የተጠሙ ነበሩ። ያዕቆብ ተብሎ የተጠራው ክርስቶስ አምላካችን በመጣ ጊዜ ግን ዓለም ከጫንቃው ላይ ድንጋይ ተነስቶለት መርገም ጠፍቶለት ከክርስቶስ ጎን የፈሰሰውን ቅዱሱን ደም ቅዱሱን ውሃ አገኘ ማለት ነው። ይህንን አስመልክቶ ነው መድኃኒታችን ኢየሱስ ክርስቶስ የተናገረው፣ ቅዱስ ዮሐንስ የመዘገበው የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ጀምሮ የተነበበው መልካም እረኛ እኔ ነኝ አለ። የኢየሱስ ክርስቶስ መልካም እረኝነቱ ይለያል። እንደሰማችሁት ነቢያት እረኞች ነበሩ። ግን ዳዊት በመዝሙሩ ምን አላቸው? እነሱን በመዝሙር 49 ቁጥር 14 ላይ ከመ አባግዕ ሞት ይርእዮሙ በሲኦል፣ እነሱ ምንም እንኳን ክርስቶስ ይመጣል፣ ይወርዳል፣ ይወለዳል እያሉ በጎ ዜና ቢናገሩ፣ በጎ ትንቢት ቢያወሩም እነሱን ሞት በሲኦል ይጠብቃቸው ነበረ። ምንም ደጋጎች ቢሆኑ እነ ኢሳይያስ ጽድቅ የመርገም ጨርቅ ሆነ ብለው ነበረ። መልካም እረኞች መሆን አልቻሉም። ምን ማለት ነው? ትንቢት ተናግረዋል፣ በዚህ መልካም ናቸው። ሕዝቡን ከጣዖት አምልኮ ጠብቀዋል፣ በዚህ መልካም ናቸው። ገነት መንግሥተ ሰማያት መግባት በጽድቃቸው መጽደቅ ግን አልቻሉም። ራሱ ነቢዩ ኢሳይያስ ምን አለ? ጽድቅ የመርገም ጨርቅ ሆነ፣ ትንቢተ ኢሳይያስ ምዕራፍ 64 ላይ። ስለዚህ መልካም እረኛ የተባለው አምላካችን ክርስቶስ ከነቢያት እረኝነት በጣም የተለየ ነው። ለምን ያል እንደሆነ ሌላ ሁለተኛውን ምክንያት እናያለን። ነቢያት ምናልባትም በእረኛ የምንመስላቸው እረኞቹ በጎቻቸውን የለመለመ ሳር የጠራ ውሃ ሊሰጧቸው ይችላሉ። በጎቻቸው በተራቡ ጊዜ ምናልባትም የጠራ ውሃ የለመለመ ሳር ጠፍቶ በጎቻቸው ቢራቡ ግን ወይ ይሞታሉ አሊያም ይሸጧቸዋል እንጂ ለበጎቻቸው ራሳቸውን ምግብ ሊያደርጉ አይችሉም። መድኃኒታችን ኢየሱስ ክርስቶስ ግን እረኛም ነው፣ የእረኞቹ ምግብ ነው። ይህንን ሊቃውንቱ ምን ብለው ተረጎሙት? ወኖላዊ ይሰመይ በእንተ ዘኮነነ መርሃ ኀበ ጽድቅ፣ ለእኛ ለመንጋዎቹ ለበጎቹ አስተማሪ በመሆኑ መሪ በመሆኑ እረኛችን እንለዋለን። ወበግዐ ይሰመይ በእንተ ዘሦዐ ርእሶ፣ ራሱን ለእኛ የሰዋ በመሆኑ ደግሞ በግ ይባላል አለ። በጠባቂነቱ እረኛ፣ በመስዋዕትነቱ በግ ይባላል መድኃኒታችን ኢየሱስ ክርስቶስ። መልካም እረኛ የምንለውም ለዚህ ነው። በሌላ መልኩ ሌሎች ሰዎች ሊያደርጉት የማይቻላቸው ሊሆኑት የማይቻላቸው መልካም እረኝነት ማለት ይሄ ነው። አንድ ኢትዮጵያዊ ሊቅም እንደተናገሩት የዚህ ዓለም ሰው በጎች ሊኖሩት ይችላል። ምናልባት መልካም እረኛ ቢባል እንኳን በጎቹን አድልቦ አሊያ ሊበላቸው ነው በዓል ሲመጣ፣ ወይም ደግሞ አድልቦ ሊሸጣቸው ነው እንጂ ለበጎቹ ምግብ ሊሆን የሚችል የበግ ባለቤት፣ የበግ ነጋዴ፣ በግ አድላቢ፣ የበግ እረኛ ሊኖር አይችልም። ለበጎቹ ምግብ ሊሆን የሚችል። ባስልዮስ የተባለ የቤተ ክርስቲያን ሊቅ ግን እንዲህ ይላል፣ መኑ ዘሦዐ ርእሶ አመ ዕለተ መርዓሁ፣ በሙሽርነቱ ጊዜ ራሱን ሊያርድ ለታዳሚዎቹ እኔን ብሉኝ ሊል የሚችል ሙሽራ ማን ነው ይላል። ቢልም አይሆንም። ሙሽራ ቢበሉት ምናልባት ስጋና ደሙ የሙሽራው ስጋና ደም ሕይወት ሊያጠፋ ይችላል፣ ሰውን ሊመርዝ ይችላል እንጂ ሕይወት ሊሆን የሚችል ሙሽራ ምድራችን ላይ የለም። ውእተ ገብረ ክርስቶስ ወልደ እግዚአብሔር፣ የእግዚአብሔር ልጅ እግዚአብሔር ክርስቶስ ግን በሙሽርነቱ ጊዜ ለበጎቹ ራሱን ሰዋ ይላል። የሙሽርነት ጊዜ የሚባለው ለክርስቶስ ዕለተ ስቅለቱ ነው። ነቢዩ ሰሎሞን እንደተናገረው ጸአት ራያ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ፣ እናቱ የደፋችለትን ዘውድ ደፍቶ ታዩት ዘንድ፣ ሰሎሞንን ታዩት ዘንድ እናንተ ኢየሩሳሌም ቆነጃጅት ኑ ውጡ አመ ዕለተ መርዓሁ፣ በሙሽርነቱ ጊዜ ይላል። ኢየሱስ ክርስቶስ አምላካችን የእሾህ ዘውድ ደፍቶ የታየ የተገለጠ ሙሽርነቱን ያሳየ በዕለተ ዓርብ ነው። ሙሽራ ሙሽራ ሊባል የሚችለው የክት ልብስ ለብሶ ደምቆ አዲስ ልብስ ለብሶ ሲታይ ነው። ክርስቶስ ግን ሙሽራ የተባለው እርቃኑን ተሰቅሎ ነው። የዚህ ዓለም ሙሽራ ሙሽራ የሚባለው ከብቶችን አርዶ ታዳሚዎችን ሲያበላ ሲያጠጣ ነው። መድኃኒታችን ኢየሱስ ክርስቶስ ግን መልካም እረኛ የተባለው ለበጎቹ ራሱን ሰውቶ ራሱ ምግብ ሆኖ ነው። ክርስቶስ አምላካችን በሙሽርነቱ ጊዜ ራሱን ለበጎቹ ምግብ አደረገ ብሎ ባስልዮስ እንደመሰከረው። ስለዚህ ለበጎቹ ምግብ የሚሆን፣ በጎቹን የማይበላ ማለት ነው መልካም እረኛ ማለት። አዎ፣ በጎቹን የዚህ ዓለም ሰው ራሱ አድልቦ ሊበላ ከቻለ፣ ምናልባት ራሱ ባይበላ እንኳን ሸጦ ብራቸውን ወይም ደግሞ ዋጋቸውን መጠቀሚያ እንደሚያደርግ ሁሉ መድኃኒታችን ኢየሱስ ክርስቶስ ደግሞ ከዚህ በተለየ መንገድ ነው እረኝነቱን የገለጠው። አዎ፣ መድኃኒታችን ኢየሱስ ክርስቶስም እንደ በግ ተሸጧል። ያውም 30 ብር በይሁዳ አማካኝነት 30 ብር ተሸጧል። መስቀል ላይ ደግሞ ስጋውን ቆርሶ ደሙን አፍሶ ለመንጋዎቹ ለበጎቹ ምግብ ሆኗል። ራሱን ለበጎቹ ምግብ የሚያደርግ፣ መጠጥ የሚያደርግ ዓለማችን እንዲህ አይነት እረኛ የላትም። በጎቹን የሚበላ ሰው ሊኖር ይችላል። በበጎቹ የሚበላ ግን ማንም የለም። በዚህ ምክንያት መልካም እረኛ ይባላል። ሌላም የመልካምነቱ መገለጫዎች አሉት። ዳዊት በመዝሙሩ ስለ መልካም እረኝነቱ እንዲህ ይላል። መዝሙር 22 ላይ ቁጥር 1 ጀምሮ እግዚአብሔር ይሬዕየኒ ወአልቦ ዘየኀጥአኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ውስተ ብሔር ስዑር ህየ የኀድረኒ፣ በለመለመ መስክ ያሰማራኛል። ወኀበ ማየ ዕረፍት ሐፀነኒ ወይም የሐጽነኒ፣ በዕረፍት ውሃ ይመራኛል አለ። እግዚአብሔር ለዓለማችን እረኛ ሲሆን በለመለመ መስክ በጠራ ውሃ የሚያሰማራ እንጂ ከጭንጫ ላይ አሰማርቶ በጎቹን የሚያስርብ፣ የሚያስጠማ፣ የሚያከሳ፣ የሚያስታምም ወይም ደግሞ በሽተኞች እንደሆኑ የሚያደርግ እረኛ አይደለም። ስለዚህ የመልካም እረኝነቱ መገለጫው በጣም ብዙ ነው። እረኛችን ጠባቂያችን ስንለውም ያለ ምክንያት አይደለም። ሌሎችም ልዩነቶች አሉ። ምናልባት ዳዊት በመዝሙሩ በሌላ መልኩ በመዝሙር 21 ቁጥር 10 ጀምሮ እግዚአብሔር እረኛችን የሚሆነው ከመቼ ጀምሮ እንደሆነ ደግሞ ይናገራል። ከመቼ ጀምሮ እረኛችን ሊሆን እንደሚችል። እምከርሠ እምየ አንተ አምላኪየ፣ ከእናቴ ማኅፀን ጀምሮ አንተ ጠባቂ ወይም እረኛዬ ነህ ይለዋል። ከእናቱ ማኅፀን ጀምሮ ሰውን የሚጠብቅ መልካም እረኛ አምላካችን እግዚአብሔር ነው። እናቶቻችን መጠበቅ የማይችሉትን ሕፃን፣ ወላጆች መጠበቅ የማይችሉትን ሕፃን፣ አምላካችን እግዚአብሔር ግን በእናት ማኅፀን ውስጥ እያለ ሕፃንን መጠበቅ የሚችል መልካም እረኛ ነው። ታውቁታላችሁ ወላጆች፣ በማኅፀን ውስጥ ያለ ጽንስ ከሆነ ጊዜ በኋላ ምግብ ያስፈልገዋል። እናት ልጇን ማጉረስ አትችልም። ከሆነ ጊዜ በኋላ በማኅፀን ውስጥ ያለ ሕፃን መጠጥ ያስፈልገዋል፣ አየር ያስፈልገዋል። መቼስ ባይበላ ባይጠጣ በተለምዶ እምብርት በምንለው አማካኝነት ምግብ ባይደርሰው ኖሮ ነፍስ ያለው ሕፃን መወለድ አይችልም ነበረ። ምናልባትም አስከሬን ነበር የሚሆነው። ስለዚህ ገና ከማኅፀን ጀምሮ እናት የበላችውን ለልጅ እያበላ የሚጠብቀን መልካም እረኛችን አምላካችን ክርስቶስ እግዚአብሔር ነው። ይሄ ብቻ አይደለም። እናታችን የበላችው እንዳይጫነን፣ የጠጣችው እንዳይቀዘቅዘን፣ ምናልባት ደግሞ ትኩስ መጠጥ የምትወድ ከሆነ እንዳያቃጥለን፣ በማኅፀንም ውስጥ የሚጠብቀን እረኛችን መድኃኔዓለም ኢየሱስ ክርስቶስ ነው። መልካም እረኛ የምንለው ከተወለድን መውጣት መግባት ከጀመርንበት ጊዜ ጀምሮ አይደለም። መነገድ መማር ከጀመርንበት፣ አዋቂ ከሆንበት ጊዜ ጀምሮ አይደለም። ገና ከማኅፀን ጀምሮ ወላጆቻችን እኛን መጠበቅ እኛን መንከባከብ ከማይችሉበት ጊዜ ጀምሮ እረኛችን ነው። ከሞትንም በኋላ እንኳን እረኛችን ነው። የዚህ ዓለም ነገሥታት ቢጠብቁ ቢያስጠብቁ ከሚታዩ ወራሪዎች ከሚታዩ ሌቦች ነው በአቅማቸው። መልካሙ እረኛ ግን ተኝተን እንኳን ይጠብቀናል። ያለ እረፍት ሳያንቀላፋ የሚጠብቀን፣ ሳይሰለች የሚሸከመን መልካሙ እረኛ መልካም እረኛ እኔ ነኝ ብሎናል። ታዲያ መልካም እረኛ እኔ ነኝ ካለ የበጎቹ ድርሻ ደግሞ ድምፁን መስማት ነው። ምኑን መስማት? ድምፁን የማይሰሙ በጎች የክርስቶስ መንጋዎች ሊሆኑ አይችሉም። በጎቼ ድምፄን ይሰማሉ ይከተሉኛል ነው የሚለው። አሁን በዚህ ሰዓት ተናግረን የማንዘረዝረው የማንጨርሰው ብዙ ምስጢር አለበት። በጎቼ ድምፄን ይሰማሉ ነው የሚለው። የመምህራን የእረኞች ድምፃቸው ነው ሊሰማ የሚገባው። ዛሬ ላይ ድምፃቸውን ወይም ትምህርታቸውን ትተው ራሳቸውን ተክለው እረኛንን ማለት የሚፈልጉ ሰዎች ትክክለኛ እረኞች እንዳልሆኑ ያሳያል። ድምፃቸው ነው እንጂ አካላቸው እነሱነታቸው አይደለም። ለቤተ ክርስቲያኒቱ የሚያስፈልጋት መልካም እረኛ ማለትም ለበጎቹ ድምፁን የሚያሰማ፣ ትምህርቱን አሰምቶ በትምህርቱ የሚገነባ ነው እንጂ በራሱ ዝና የሚገነባ አይደለም። በጎቼ ድምፄን ይሰማሉ፣ ይከተሉኛል። ድምፁን ሰምተው ነው እንጂ እሱነቱን ብለው አይደለም። ትምህርቱን አውቀውት ነው እንጂ እንትን አለ ብለው አይደለም። የመልካም እረኛ መገለጫ ይሄ ሲሆን የበጎች ደግሞ መገለጫቸው የእረኛቸውን ድምፅ ማወቃቸው ነው። የእረኛችን ድምፅ ምንድን ነው? የማቴዎስ ወንጌል ምዕራፍ 3 ላይ እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ በዮርዳኖስ እንዲህ ብሎ መሰከረ። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ እሱ ነው፣ እሱን ስሙት። አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ አለ። ሥጋውን አብልቶ ደሙን አጠጥቶ ሊያኖረን ሲፈልግ፣ መልካም እረኛ ነኝ አለ። የቃሉን እንጀራ አብልቶ አጠጥቶ በሕይወት ሊያኖረን ሲፈልግ፣ ስለዚህ በዚህ እረኛ ተጠብቀን እንድንኖር፣ በዚህ እረኛ ነፍሳችንን ስጋችንን አስጠብቀን የዘላለም ሕይወት እንድንወርስ መልካም እረኛ እኔ ነኝ ያለ አምላካችን በነቢዩ ኢሳይያስ እንዲህ ብሎ ይጠራናል። መልካም እረኛ በጎቹን በክንዶቹ ይሰበስባል፣ በብብቱም ይሸከማቸዋል። ተሸክሞ የሚያኖረን መልካም እረኛችን ክብር ምስጋና ይግባው። ስብሐት ለእግዚአብሔር።